ዛሬ ራስን ስለመውደድ ነው የምናወራው። ብዙዎቻችን ራሳችንን አንወድም አይደል? ራሳችንን የምንጠላ እንደውም በጣም ብዙ ነው ያለነው። እንዴት አወቅሽ? እንዴት ማወቅ ይቻላል? ራሳችንን እንጥላ፣ ራሳችንን እንውደድ እንዴት ማወቅ ይቻላል ካላችሁ ትልቁ sign፣ ይሄ ራሳችንን እንደምንጠላ የሚያሳየው ትልቁ sign ራስ ወዳድነት ነው። ራስ ወዳድነት ስል selfish ነት ማለት ነው። Selfish የሚባለው አለ አይደለ? ለሌላ ሰው ምንም የማያስብ፣ ሁሉ ነገር ለራሱ የሚወስድ ራስ ወዳድ የሚባል ሰው አለ አይደለ? እሱ ሰው፣ አማርኛው እዚህ ጋር በጣም wrong ነው። ማለት ራስ ወዳድ መባል መሆን አልነበረበትም ቃሉ፣ ራስ ጠል ነበር መባል የነበረበት። ምክንያቱም selfish የሆነ ሰው ራስ ጠል ነው፣ ራሱን በጣም ነው የሚጠላው። ለዛ ነው selfish የሆነ ሰው ራስ ወዳድ ስላልሆነ ነው። እንደውም ራስ ጠል በመሆኑ ምክንያት ፍቅር መውደድ ምን ማለት እንደሆነ ሲጀመር አያውቅም። ስለዚህ ለሌላ ሰው መስጠት አይችልም። ከሌላ ሰው ብቻ መቀማት፣ የራሱን ነገር ብቻ ማስጠበቅ፣ በሌላ ሰው ቦታ ሆኖ ነገሮችን መመልከት የማይችልበት ምክንያት ራሱን ስለማያውቅ ነው፣ ራሱን ስለማይወድ ነው። እና ብዙዎቻችን ራሳችንን አንወድም። Normally level ኡ ይለያያል እንጂ ብዙዎቻችን ራሳችንን አንወድም። ምክንያቱም እስቲ ልብ ብላችሁ ተመልከቱት። ጭንቅላታችሁን ከራሳችሁ ጋር ስትነጋገሩ ለራሳችሁ የምትነግሩትን ነገር ልብ በሉት። በሱ ብቻ ታውቃላችሁ ራሳችሁን እንደማትወዱት። እኔ እንደውም አንዳንዴ like በጭንቅላታችን ከራሳችን ጋር ለራሳችን የምንነግረውን ነገር አውጥተን ለሰዎች እንደዛ ብናወራ ለሌላ ሰዎች ከሰዎች ጋር ምንም አይነት ግንኙነት አይኖረንም ነበረ ብዬ አስባለሁ። ምክንያቱም የዛን ያህል ራሳችንን በጣም መጥፎ መጥፎ ነገሮች ነው የምንለው። ራሳችንን በጣም ነው የምንሰድበው፣ የምንኮንነው፣ judge እናደርገዋለን። በጣም በቃ ስህተት ከተሳሳተ አናልፈውም። ምን ሆነ ነው አንተ እንደዚህ የተመታ ማትረባ ሰው ነህ ምናምን እንላለን። ይሄ በጣም ለሌላ ሰው እኮ በጭራሽ አንለውም። በጣም የምንወደው ሰው የምንለው በህይወታችን ላለ ሰው እኮ የማንናገረውን ነገር ነው ለራሳችን የምንነግረው። እና ጭንቅላታችን ውስጥ ከራሳችን ጋር ስናወራ ያለን conversation መረዳት ይቻላል ራሳችንን እንደምንወድና እንደማንወድ ነው። ይቅር ማለት አንችልም፣ ራሳችንን ይቅር አንልም። በጣም በቃ ቂመኛ ነን እና ይሄ ነው ራሳችንን እንደምንጠላ የሚያሳየን። እና ከዚህ self image ይባላል ይሄ ማለት ነው። ወይም ራሴ የምንለው ማንነት። ራሴ የምንለው ማንነት ማለት ስለ ራሳችን ያለን አመለካከት ነው። ስለ ሰውነታችን ሊሆን ይችላል። አሁን ወይኔ ሳስጠላ፣ ወይኔ ወፍራም ነኝ፣ ወይኔ እዚህ ጋር እንትን ወጥቶብኛል፣ ወይኔ አይኔ ሲያስጠላ፣ ወይኔ ጥርሴ ሲያስጠላ የምንለው ነገር አለ አይደለ? አሁን እሱ የ body image ይባላል። ለራሳችን የሰጠነው ስዕል አለ ጭንቅላታችን ውስጥ ስለ ሰውነታችን። ያንን body image የምናየው እኛ ብቻ ነን። By the way ሌላ ሰዎች የሚያዩም እንደዛ አይደለም። እነሱ ሌላ የሳሉን በሌላ መንገድ ነው። የራሳቸው ደግሞ image አላቸው ስለኛ። እሱ ደግሞ negative ም ሊሆን ይችላል፣ positive ም ሊሆን ይችላል። ግን እሱ እኛ አይመለከተንም። የሰዎች አመለካከት የሚመለከተን እኛ ስለ ራሳችን የምናስበው ነገር ነው። Because እሱ ነው reality ያችንን የሚፈጥረው። እና አእምሯችን ውስጥ የሚካሄደው activity ስለ ራሳችን የሚነግረን ስለ ራሳችን ይሄ negative የሆኑ ነገሮች ናቸው። ስለዚህ ምን ይባላል? ይሄ negative self image አለን ማለት ነው። እና ይሄ ከየት መጣ ብላችሁ ካሰባችሁት even ማለት ነው ከራሳችን ሁላ አይደለም። ይሄ programming ነው አላልኳችሁም? ይሄ ነገር የሚቀረጽብን በልጅነታችን ነው። በልጅነታችን አንተ የማትረባ፣ አንተ በጥባጭ፣ አስቸጋሪ፣ አንቺ አስቀያሚ፣ ምንም ነገር የማይገባሽ ምናምን እየተባልን ካደግን እኛ ያንን ነገር እናምነዋለን። ምክንያቱም አሳዳጊዎቻችን በጣም እዚህ ዓለም ላይ የምናምናቸው ሰዎች ማለት እነሱ ናቸው በዛ እድሜያችን፣ እና እነሱ ያሉን እውነት ነው ብለን እናምነዋለን። ከዛ ያ self image ይመሰረታል። ከዛ በቃ ይሄ ውስጣችን ትልቅ ሰው ሆነን ስራ እየሰራን እኔ እኮ ምንም ነገር የማይሳካልኝ ሰው ነኝ፣ እኔ በቂ አይደለሁም፣ ሰዎች አይወዱኝም ምናምን የሚል ጭንቅላታችን ውስጥ እንደዚህ አይነት conversation ካለ ማለት ነው እነዛ ንግግሮች የመጡት እንዳለ ከአሳዳጊያችን ነው። የእነሱ ድምፅ ነው በሉት በቃ። እናታችን እንደዛ እያለች ስታሳድገን፣ አባታችን እንደዛ ሲለን የነበረው ነገር ነው። እኛ እንደ ራሳችን ወስደነው የእነሱን ድምፅ እንደ ራሳችን አድርገን ውስጣችንም እንደዛ እያለን የምንነግረው ማለት ነው። ከዛ ያ negative self image ይፈጥራል። እና በቃ ፍቅር አግኝተን በደንብ ስላላደግን እኛም ለራሳችን ፍቅር ሳይሆን እንደዚህ አይነት መጥፎ አስተሳሰብ ይኖረናል ማለት ነው። ስለዚህ negative የሆነ ego ይኖረናል ማለት ነው። ስናድግ survival የሆነ mechanism ኦች እንፈጥራለን። ይሄ ego ለመኖር threat ስለሆነ ሁሉም ነገር አካባቢ ያለው survive የሚያደርግበትን የሆነ አይነት personality ይፈጥራል። እና ግማሾቻችን ይህንን አስፈሪ የሆነ ዓለም ለመቋቋም ኃይለኛ ትልቅ ego፣ ሰዎች ላይ የሚረማመድ፣ ከኔ በላይ ማንም የለም፣ ከሁሉም በላይ ነኝ ብሎ የሚያስብ ከባድ selfish የሆነ ego እንፈጥራለን። ውስጣችን ናችሁ ብሎ የሚነግረንን ድምፅ ለመቋቋም ማለት ነው። ግማሾቻችን ደግሞ ትንሽዬ በቃ ተጎጂ፣ ተጠቂ ነኝ የሚል፣ ራሱን ለሰዎች sacrifice የሚያደርግ፣ ራሱን ጸጥ አድርጎ ትንሽ አድርጎ invisible ሆኖ የሚኖር ego እንፈጥራለን ግማሾቻችን ደግሞ ማለት ነው። እና ግን ሁለቱም ሰዎች እውነተኛ ፍቅርን መስጠት ለሰውም ለራሳቸው መስጠት ምን እንደሆነ አያውቁም። ትልቅ ego ያላቸው ሰዎችን በመጨቆን፣ በማታለል፣ በመሸወድ ፍቅር የሚሰጧቸውን ሰዎች ወይ ምንም አይነት ነገር የሚሰጧቸውን ሰዎች ለመፍጠር ወደ ህይወታቸው ለማስገባት ይሞክራሉ። ትንሽ ego ያላቸው ደግሞ ራሳቸውን sacrifice በማድረግና ራሳቸውን የእርድ በግ አድርጎ በማቅረብ ከዛ ሰው ፍቅርም ይሁን ምንም አይነት ነገር ወደ ህይወታቸው ለማስገባት ይሞክራሉ። ግን ሁለቱም ያ ነገር ካልተሳካላቸው ይሄ ትንሽዬ ego ያለው ሰው በቃ እኔ ተጎጂ ነኝ፣ ሰው ላይ ይጎዳኛል ምናምን የሚል ምክንያት ያቀርባል። ትልቅ ego ያለው ደግሞ ጎድቶን ወይ የሆነ ነገር አድርጎን ወደሚቀጥለው ደግሞ ሰው ይሄዳል ማለት ነው። እና dysfunctional የሆነ ቤተሰብ ውስጥ ያደግን ሰዎች በጣም እንደዚህ አይነት ችግሮች አሉብን እና it's not our fault፣ የኛ ጥፋት አይደለም። Honestly ማለት ለራሳችን kind መሆን አለብን፣ ደግ መሆን መጀመር አለብን። በቃ ደግነትንና ፍቅርን እንክብካቤን ሳናይ ካደግን ይሄ ነገር ይቀረጽና እኛ በቃ ከዛ በኋላ እነሱ ብቻ ያቺን ብቻ መስራት ነው የሚጠበቅባቸው። ከዛ በኋላ የኛ ስራ ነው፣ እኛው እንጨርሰዋለን። ምክንያቱም በቃ ለራሳችንን እንዴት treat ማድረግ እንዳለብን ያሳዩን እነሱ ናቸው። እነሱ ደግሞ በመጥፎ ነበረ treat ያደረጉን አይደለ? ስለዚህ እኛ ከነሱ የባሰ ራሳችንን በመጥፎ treat እናደርገዋለን። እና ይሄ negative self image ወይም ደግሞ negative body image ካለን ስለ ማንነታችን እኔ ነኝ ብለን የምናስበው መሀል ላይ የሚገባ ነገር አለ። እኔ dash ነኝ፣ ያ ነገር ነው dash የሚባለው፣ dash ውስጥ የሚገባው ነገር ነው self image። እና እዛ ውስጥ የሚገባው ነገር negative ከሆነ በቃ ህይወታችንም negative ነው የሚሆነው ማለት ነው። ምክንያቱም እራሳችንን የምናይበት መነጽር ነው ያ መሀል ላይ የምንከተው ነገር እና እሱ ደግሞ ከራሳችን ጋር ያለንን ግንኙነት ያሳየናል። በቃ ከራሳችን ጋር በጣም toxic በሆነ መንገድ ነው ያለው ግንኙነታችን ማለት ነው። ስለዚህ relationship ውስጥ ምናምን ብንገባም toxic ሰዎች ነው የሚያጋጥሙን። ያኛው እኛ ለራሳችን ያለን አመለካከት reflect የሚያደርጉ ሰዎች ነው ህይወታችን ውስጥ የሚመጡት ማለት ነው። ወይም ደግሞ እኛ ራሳችን ልንሆን እንችላለን toxic ኩ ሰው ቤት ሰው ህይወት ውስጥ ገብተን ልንበጠብጥ የምንችለው selfish የሆነ ስራ የምንሰራ ሰዎች ልንሆን እንችላለን ማለት ነው። ይሄን ነገራችንን ተረድተን ካላከምነው ማለት ነው። Self image ኣችንን መጀመሪያ መቀየር አለብን። እሱ ደግሞ የምንቀይርበት መንገድ ብቸኛው መንገድ ማለት ነው የእውነት ፍቅር ነው። ራሳችንን መውደድ ነው እና ራሳችንን በጣም እንደምንወደው ሰው አድርገን ነው treat ማድረግ ያለብን፣ መንከባከብ ያለብን እና ደግ መሆን አለብን። በቃ ችግር ላይ ቢሆን አይዞህ it's okay ችግር የለም ማበረታታት፣ ፍቅር መስጠት፣ ራሳችንን ማክበር፣ ለሌሎች ሰዎች ስንል የራሳችንን ነገር ወደኋላ አለማለት፣ boundary መመስረት፣ no ማለት አይሆንም፣ ማንፈልገውን ነገር አንፈልግም ማለት፣ ለራሳችን ክብር መስጠት አለብን። ለራሳችን ፍቅር መስጠት አለብን። ራሳችንን sacrifice የእርድ በግ ማድረግ የለብንም ለሌላ ሰው ፍቅር ብለን። እሱ ፍቅር አያመጣልንም። By the way ንቀት ነው የሚያመጣልን። Self sacrifice ማድረግ መጨረሻው መናቅ ነው እንጂ ምንም ጥቅም የለውም። ፍቅር በሱ አይመጣም። Selfish ን በመሆንም አይመጣም። ዝም ብሎ በመውሰድ ማንም ሳይሰጠንም ዝም ብለን የምንወስድ ከሆነ selfish ነት ነው። በሱ ፍቅር አይመጣም። እንደዛ መደረግ የሚፈልግ ሰው የለም። በቃ ዋናው መንገድ ይሄ ነው እና ከራሳችን ጋር በጭንቅላታችን ውስጥ ያለውን conversation ደግሞ እንቀይረው። በቃ ይሄ kind ደግ የሆነ supportive የሆነ ንግግሮችን ለራሳችን እንንገር። በቃ ከራሳችን ጋር ጭንቅላታችን ውስጥ ያለውን ንግግር በደንብ መቀየር አለብን እና it's a journey፣ በአንድ ቀን የሚሆን ነገር አይደለም። Self awareness ይጠይቃል። ራሳችንን እንመልከተው። በቃ አድፍጠን ጭንቅላታችን ውስጥ የሚካሄደውን ነገር አድፍጠን እንመልከተው እና እዛ ውስጥ ነው የምንይዘው ራሳችንን። Negative ነገር ኧረ ሳስጠላ ምን እመስላለሁ፣ ወፍራም ነኝ፣ መልኬ አያምርም፣ ምንም ነገር አይገባኝም፣ በቃ እንደው በቂ አይደለሁም ምናምን የሚል የሆኑ ስድቦች በቃ በጣም በጣም እኮ መጥፎ ነገሮች ነው እኮ ከራሳችን ጋር የምናወራው። ሰው ቢሰማው ጭንቅላታችን ውስጥ ከፍቶ ይገረማል ሁላ። እና እሱን ነገር እንቀይረው። በቃ ልክ ራሳችንን ስንሰድበው ምናምን ከያዝነው አይ no እንደዛማ አይደለሁም ብለን ወዲያው እዛው ጋር መቀየር፣ ብናምነውም ባናምነውም በቃ ዝም ብለን እንቀይረው፣ በቃ ይሻላል። ምክንያቱም ይሄ frequency ነው እየለቀቅን ያለና እውነት እየሆነ ይመጣል። በኋላ ላይ የምናምንበት ደረጃ ላይ እንደርሳለን። አሁን ዝም ብለን ሳናምነው practice ካደረግነው። እና ራስ ወዳድነትና ራስን መውደድ የተለያዩ ነገሮች ናቸው። ራስ ወዳድ ማለት ራሱን የሚጠላ ሰው ነው ሲጀመር ማለት ነው። Selfish ሰው ካያችሁ ማለት ነው ያ ሰው ከራሱ ጋር ምንም ግንኙነት የለውም። በጣም ሁላ ያሳዝናል። Even ይህን link ስትረዱ፣ ራሳችሁን መውደድ ስትጀምሩ ለሰዎች ያላችሁን ነገር ታያላችሁ። በቃ ሰውን understand ታደርጋላችሁ፣ ሀዘኔታ አላችሁ ምናምን። እና ይሄ ስለ ራሳችን ያለን አመለካከት ወይም self image ኣችንን positive ካደረግነው፣ ራሳችንን በመውደድ positive ካደረግነው በኋላ እውነተኛ ማንነታችንን ለማወቅ የመጀመሪያውን መንገድ ተከተልን ማለት ነው። የመጀመሪያውን step ሄድን ማለት ይሄ እኔ እንዲህ ነኝ፣ እኔ እንዲህ ነኝ እያለ የሆነ አመለካከት አለ፣ opinion ኑን የሚነግረን ጭንቅላታችን ውስጥ፣ እሱ ማንነት ወይም ራሴ የምንለው ማንነት ከወደድነው ከዛ በኋላ ወዴት ይቀየራል? ልክ በቃ ራሳችንን የወደድን ሰው ስንሆን ከዛ በኋላ መሆን ላይ ዝም ብለን ወደ መሆን እንሄዳለን። Opinion ኑም እየጠፋ ይመጣል። በቃ ዝም ብለን ነን፣ በቃ ምንም ሌላ opinion የለም ከጀርባ። እኔ እኮ እንዲህ ነኝ፣ እኔ እንደዚህ ያረኩ ምናምን ሳይሆን በቃ ነኝ ነኝ ነው። ሌላ መሀል ላይ dash አለ አይደለ? እዛ dash ውስጥ የሚገባው ነገር ይቀራል ማለት ነው። አሁን እንስሶችን አይታችሁ ከሆነ ውሻ ምናምን ነገር ወይኔ እኔ ጥቁር ውሻ ነኝ በጣም ነው ማስጠላው፣ ወይኔ በጣም ወፍራም ውሻ ነኝ፣ ወይኔ አንካሳ ውሻ ነኝ፣ አንድ አይን የለኝም ምናምን አይልም። በቃ ዝም ብሎ ይኖራል ነው፣ በቃ ውሻ ነው ነው፣ በቃ እየኖረ ነው። እንደዛ stage ማለት ግን ያው እነሱ pre mind የሆኑ ፍጥረቶች ስለሆኑ ነው እንደዛ የማያረጉት። እኛ ደግሞ ያው ያ mental activity አለን። ስለዚህ ለዛ ነው። ግን ቢሆንም በቃ ያ stage ላይ መድረስ እንችላለን። እነሱ እኮ እንደሚሻሉ በዚህ በዚህ ታያላችሁ። By the way፣ ወይኔ እኔ ወፍራም ነኝ፣ ወይኔ አጭር ነኝ ምናምን፣ ወይኔ ጸጉር የለኝም ተመለጥኩ ምናምን የሚል ሰው የለም። በቃ ነው ከሆነ ነው። It doesn't matter honestly፣ የእውነት ማለት ነው። እና እዛ stage ላይ እንደርሳለን ማለት ነው። መጀመሪያ ግን ራስን ከመውደድ መጀመሪያ ይመጣል። በቃ ምንም ይሁን ምንም ራሳችንን እንውደደው። It's okay። ይሄ እኛ ስለ ራሳችን ያለን አመለካከት ነው። Even የሌላ ሰው አመለካከቱ ላይ አይደለም። ሌላ ሰው የራሱ ሌላ አመለካከት አለው ስለኛ። ምክንያቱም perception ነው reality። እኛ የምናይበት መንገድ የየራሳችን አለን ሁላችንም። አመለካከታችን ነው reality ያችንን የሚያቀልመው እና እኛ ለራሳችን ያለን self image ሌላ ሰው አያውቀውም። ይሄ እኛ ለራሳችን ያለን ብቻ ነው እና ብንቀይረው ባንቀይረው ራሱ አያውቀውም። ገብቷችኋል? Because እሱ ደግሞ ስለኛ ደግሞ በራሱ የአመለካከት መነጽር እኛን ደግሞ የሚያይበት image አለ። ገብቷችኋል? ለእኛ የሚሰጠን image አለ። እኛ ለራሳችን የምንሰጠው image ሌላ ነው። ያ ሰው ለእኛ የሚሰጠን image ሌላ ነው። ሁሉም ሰው አንድ አይነት በአንድ አይነት መንገድ አያውቀንም ሲጀመር። እኛ ራሳችን የምናውቅበት መንገድ አለ። እህታችን፣ ጓደኛችን ምናምን ደግሞ እኛን የሚያውቁበት መንገድ በራሳቸው መንገድ የተለያየ ማንነት ነው የሰጡን እንጂ አንድ ቋሚ የሆነ ማንነቱ ላይ የለንም። አመለካከት ነው ሁሉም በቃ በአጠቃላይ። ስለዚህ የፈለግነውን ማድረግ እንችላለን። እሱን ደግሞ ለማድረግ መውደድ ነው በቃ that's it። ምክንያቱም እኛ ለራሳችን የምንሰጠው self image ዋናው matter ያደርጋል። ምክንያቱም እኛ የራሳችን reality ፈጣሪ ስለሆንን እኛ ለራሳችን በቃ እኔ confident ነኝ፣ ቆንጆ ነኝ፣ እንዲህ ነኝ፣ በቃ ጥሩ ጥሩ positive positive ነገር የምንሰጥ ከሆነ የእውነት የሚገርም ለውጥ አለው፣ ታዩታላችሁ። በጣም በቃ powerful ነው የምትሆኑት ሁላ ማለት ነው። እና እንደዛ ራሳችንን positive ነገር kind ደግ የምንሆን፣ ስንሳሳት በቃ ችግር የለውም it's okay ሌላ ጊዜ ታስተካክያለሽ ምናምን ብለን ለራሳችን ጥሩ ነገሮች የምንነግር ከሆነ ራሳችንን እየወደድን እንመጣለን። ከዛ በኋላ እስከ ዛሬ ምን አይነት ህይወት ስንኖር እንደሆነ እንደነበረ ይገባናል። ምን ሆኜ ነው ምናምን ትላላችሁ ሁላ ማለት ነው። ከፍቅር vibrate ማድረግ ስንጀምር ለራሳችን ወደ universe ኡ የሚለቀቀው vibration love ነው። ስለዚህ ወደ ህይወታችን እንደዛው ጥሩ positive ነገር ይመጣል ወደ ህይወታችን ማለት ነው። ከውጪ reality ያችንንም እንቀይራለን ማለት ነው።